ከ3 ዓመት በፊት በሀገራችን የመጣውን የስርዓት ለውጥ ተከትሎ ኩርፊያና ድንጋጤ ውስጥ የገባው አሸባሪው የትህነግ ቡድን ራሱን ከተጠያቂነት ለማዳን መቀሌ በመሰብሰብ በርካታ የፖለቲካ፣ የኢኮኖሚ፣ የሰላምና የጸጥታ ብሎም የደህንነት አሻጥሮችንና ስጋቶችን በሀገር ላይ የመደቀን ተግባራትን ሲያከናውን ቆይቷል። እነዚህ ችግሮች ላለፉት 3 ዓመታት በሀገራችን የተለያዩ አካባቢዎች በሰፊው ተስተውለዋል። ዘርን ከዘር በማጋጨት በርካታ ዜጎች ሕይወታቸውን አጥተዋል። ሀብት ንብረታቸው ወድመዋል፣ ተፈናቅለዋል። ይሁንና የዚህን እኩይ ቡድን ተግባራት በመረዳትና ደረጃ በደረጃ የችግሩን ምንጭ በመዝጋት በጊዜ ሂደት ቀስ በቀስ ማምከን ተችሏል። በዚህ ምክንያት የሽብር ቡድኑ ራሶች ሌላ የመጨረሻ ዕድላቸውን ለመሞከር አደገኛ እቅድ አቀዱ። የሰሜን ዕዝን የማፈን ዘመቻም። በዚህ እቅዳቸውም በሰራዊታችን ላይ ዘግናኝ የሆኑ ግድያዎችንና አፈናዎችን ያደረጉ ሲሆን፣ ይህንንም ሰራዊታችን ራሱን መልሶ በማደራጀትና በማጥቃት የሽብር ቡድኑን ከፍተኛ አመራሮች ጨምሮ በርካታ የጦር መኮንኖችን በመደምሰስና በቁጥጥር ስር በመዋል ስኬታማ ግዳጅ መፈጸሙን እናስታውሳለን። በወቅቱም በርካታ የጦር መሳሪያዎችንም ማስመለስ ተችሏል። ሰራዊታችን በትግራይ ምድር በህዝብ ጉያ ስር የተደበቁትን ቀሪ አመራሮች በቁጥጥር ስር ለማዋል የሚያደርገው ጥረት በትግራይ ህዝብ ደጀንነት ማነስ ምክንያት ስኬታማ ሊሆን ባለመቻሉና ህዝቡም ሰብል ሊዘራበት የሚችልበት ወቅት በመሆኑም የትግራይን ምድር ለቆ የወጣ ሲሆን አስተማማኝ ደጀን ወዳለበት ቀጠናም ሰፍሯል። ይሁንና አፈር ልሰው ለመነሳት የሞከሩት የሽብር ቡድኑ አመራሮች በተለያዩ ግንባሮች ጦርነት ከፍተው አንድ ትውልድ የትግራይ አምራች የሰው ኃይልን የጥይት ሲሳይ እያደረጉት ይገኛሉ። በተለያዩ ግንባሮች በሚካሄዱት ውጊያዎች ከፍተኛ ሰብአዊና ቁሳዊ ኪሳራም ደርሶባቸዋል። እኛም ይህንን በተመለከተ ሰሞኑን በደሴ ግንባር ከተማረከው የ64 ዓመት አዛውንት ከሆነውና ከሽብር ቡድኑ ሜዴ ክፍለ ጦር አዛዥ ከኮሎኔል ጉሽ ገብሩ ጋር ቆይታ አድርገናል። አብራችሁን ቆዩ። ኮሎኔል ጉሽ ገብሩ በመከላከያ ሰራዊታችን ውስጥ በ22ኛ ክፍለ ጦርና በ8ኛ ሜካናይዝድ ክፍለ ጦር በሻለቃ አዛዥነት ሲያገለግል ቆይቶ በ2003 ዓ.ም. በጡረታ የተሰናበተና የሶስት ህፃናት አባትም ነው። ምርኮኛው ከ3 ዓመት በፊት በሀገራችን የመጣው ለውጥ በትግራይ ህዝብ ዘንድ በጥሩ ቢታይም መቀሌ መሰባሰብ የጀመሩት የትህነግ አመራሮች በተለያዩ አደረጃጀቶችና በሚዲያዎቻቸው የተለያዩ ፕሮፓጋንዳ በመንዛት ኃይል የማሰባሰብ ስራ ይሰሩ እንደነበር ይናገራል።
ጥሩ ነው። ከላይ ያለ መግባባት ነበረ። እንደ ህዝቡ ግን ጥሩ ነው ብሎ ሲቀበለው ነበረ። ለውጡ አዲስ መንግስት መጥተዋል ብሎ ተቀብሎታል። ግን ከላይ ደግሞ ያለ መግባባት ስለነበረ ሁኔታው እየተበላሸ እየተበላሸ ወዳልሆነ አቅጣጫ ሄደዋል። የተሰባሰቡበት ምክንያት በዝርዝር እኛ አባላት ነን፣ ቤት ነው ያለ ነው። በዚህ ተዘርዝሮ ይሄ ነው መሰብሰባችን ተብሎ የተነገረ ነገር አልነበረም። እንግዲህ አብረን እንታገል ነው። በውስጣችን መለያየት ሳይሆን ያለብን አብረን መታገል አለብን። የምንታገለው ደግሞ ተግባብተን እንጂ ሳንግባባ አንታገልም የሚል እንደሆነ እናውቃለን።
ከጥቅምቱ የክህደት ተግባር በፊት የተለያዩ ወታደራዊ አደረጃጀቶችን በመፍጠር ስልጠናዎችን ይሰጥ እንደነበር የገለጸው ምርኮኛው አደረጃጀቶቹን እስከ ቀበሌ ድረስ አውርዶ ይሰራ እንደነበርም ይገልጻል።
ሰራዊት ቅስቀሳ ነበረ። ቅስቀሳው እንግዲህ ሚሊሻው በሚሊሻው ሲደራጅ ነበረ፣ ይታወቃል። ይሰለጥን ነበር። ከዚያ ደግሞ ልዩ ኃይልም ሲሰለጥን ነበር። ልዩ ኃይል ሲሰለጥን ነበር። አገርን ለመከላከል ወይም አገርን ለማዳን ሰራዊት ያስፈልጋል የሚል አቅጣጫ ነበራቸው። በዚህ መሰረት ሲዘጋጅ ቆይቷል። እስከ ሁኔታው እስከሚፈጠር ማለት ነው። እንደዚህ አድርጎ ሲደራጅ እንደነበረ ሚሊሻውም በየጣቢያው፣ በየቀበሌው፣ በየወረዳው እንደዚህ ሲደራጅ ነበረ።
ይህን አደረጃጀት ለመፍጠር እንዲችሉ በ27 ዓመት የስልጣን ዘመናቸው የምስራቅ አፍሪካ ዋነኛ ጠላት በሚል የፈረጇትን ኤርትራን ለወረራ እንደተዘጋጀች በማስመሰል ህዝብን ቀስቅሰዋል። ወጣቶችንና ህፃናትን ለወታደራዊ ዝግጅት አሰልፈዋል።
ሚሊሻው ማለት የታጠቀ በሙሉ በየአካባቢው ሲሰለጥን ሲደራጅ ነበረ። ይሄ አውቃለሁ። ልዩ ኃይልም ሲሰለጥን ነበረ። ይህ ሰልጥኖ ለመከላከል ትግራይን ለመከላከል ብሎ ሲሰለጥን እንደነበር አውቃለሁ።
ትግራይ እንግዲህ ሲባል የነበረው ዋናው እንትኑ ሻዕቢያ ነው። ሻዕቢያ አንድ ነገር ሊያደርግ ይችላል የሚል ትልቅ ግምት ተሰጥቶት የነበረ ነው። ወይ ደግሞ ባድመ ይይዛል የሚል ቅስቀሳው ይሄን ነው። ባድመን ተመልሶ ሊይዛት ስለሚችል አብይና ኢሳያስም ስምምነት ስላላቸው ሊሰጠው ስለሚችል እንከላከላለን የሚል ነገር ነው።
እንደ ምርኮኛው ገለጻ የሽብር ቡድኑ አመራሮች ራሳቸውን ከተጠያቂነት ለማዳን ሲሉ በመከላከያ ሰራዊታችን ላይ የፈጸሙት የክህደት ተግባር የሚኮነን ተግባር መሆኑን ጠቁሟል።
የኢትዮጵያ መከላከያ ሰራዊትና የትግራይ ሕዝብ እጅና ጓንት ሆነው ሲሰሩ እንደነበር አውቃለሁ። ምክንያቱም ተዋልደዋል፣ ተዛምደዋል። ረጅም ጊዜ ነው ያደረገ እዚያ ከ90 ጀምሮ እዚያ ነው ያለ። ሰራዊቱም ለህብረተሰቡ ትልቅ ድጋፍ ሲያደርግ ነበር። ሁሉ አይነት ድጋፍ ሲያደርግ ነበር። ድጋፉ የአቅመ ደካማ ሰብሎች ይሰበስባል፣ ያርማል። መማሪያ ያጡ ህፃናትም ደብተር ከኪሱ ገንዘብ አዋጥቶ እንዲማር ያደርጋል። ትምህርት ቤትም ይሰራል አውቃለሁ። እኔ በነበርኩበትም እንደዚያ ስለነበር ማለት ነው። እና ይሄ ሲያደርግ ስለነበረ ጥሩ የሆነ ግንኙነት እንደነበር አውቃለሁ። ያንን ተፈጽሟል። የተፈጸመው ደግሞ በልዩ ኃይልና በሚሊሻውን ጥቃት ተሰንዝሯል። ይሄ ጥቃት ደግሞ በሰራዊት ላይ ሰራዊቱም ተዋግተዋል። ተዋግተው አጥቅተው ገብተዋል እና በሱ ላይ ችግር እንደፈጠሩ ወይ ግፍ እንደፈጸሙ አውቃለሁ።
በጥቅምቱ ዘመቻም የትህነግ አመራሮች ሰራዊታችን በትግራይ ምድር የሰብአዊ መብት ጥሰት አድርጓል የሚሉት ዓለም አቀፋዊ ጫና ለመፍጠርና መንጋዎችን ለመመልመል እንጂ ሰራዊቱ በጥንቃቄ ዘመቻዎችን እንዳከናወነ ምርኮኛው ይገልጻል።
መከላከያ ይህ ያደረገ የሚለውን ነገር የለም። እኔ እስከ መጨረሻም ሽሬ ነበርኩ። መከላከያ የፈጸመው ግፍ የለም። በሽሬ ላይ ይሄ ተደረገ የሚባል ነገር የለም እና ጥሩ ነው የነበረ ለማለት ነው። ህዝቡም እና ሰራዊቱ ደህና ተግባብቶ ሲሰራ የነበረ እስከ መጨረሻ ማለት እስከሚወጣ ድረስ።
ከህሊናቸው ጋር የተጣሉት የትህነግ አመራሮች ሰራዊታችን ከትግራይ ከወጣ በኋላም ህዝቡን በማነሳሳት ለዳግም የክህደት ተግባር እንዲሰለፍ የተለያዩ ምክንያቶችን እየደረደሩ እንደሚያሰልፏቸው ምርኮኛው ኮሎኔል ይናገራል።
ሻዕቢያና አብይ ተስማምተዋል። ትግራይ ለማጥፋት ነው የተስማሙ ያሉና ይህ ደግሞ እኛ መታገል አለብን ነው። ታግለን ይሄ ስርዓት ማስወገድ አለብን ነው። ይህ ስርዓት ካላስወገድ ነው ሊያኖሩን አይችሉም። እነሱ በሚፈልጉት ነገር ሊገዙን አይገባም። ባህዳዊ መንግስት ልንገዛ አይገባም። ስለዚህ እነሱ ሊገዙን ስለሚፈልጉ እኛ ደግሞ እጃችን መስጠት የለበትም የሚል ቅስቀሳ ነበር። በዚህ ህብረተሰቡ ይቀሰቀሳል፣ ህብረተሰቡ ይቀበላል። በዚህ ላይ ማለት ነው። መቀስቀሻው ይሄንን ነው። ተዋግተን እንቀይረዋለን ነው። ተዋግተን እንቀይራለን። ቀይረን ያው ኢትዮጵያ እንደነበር ከሌሎች ብሔር ብሔረሰቦችን ጋር እኩል ሆነን በጋራ ሆነን መንግስት እንመሰርታለን ነው ከተቻለ። ካልተቻለ ደግሞ ትግራይን ራሳችን እንችላለን የሚል የመቀስቀሻ አጀንዳ ነው።
እንደ ምርኮኛው ገለጻም የሽብር ቡድኑ በአማራና በአፋር ክልሎች እየፈጸመ ባለው ወረራና የሽብር ተግባር ለውትድርና ሙያ ብቁ ያልሆኑ ህፃናትንና አዛውንቶችን በግንባር አሰልፏል።
ተሰለፈ የተባለ ወጣት የመጣ በሙሉ ተሰልፏል። ከ14 ዓመት እስከ 60 ዓመት ያለ ተሰልፏል። በትግል ላይ ይገኛል ማለት ነው። እንደዚህ ያለ ሁላችንም እንደዛ ነን። እኔ 60 ምናምን አድርጌያለሁ። ከዚያ በታች ደግሞ የምልህ 14፣ 15፣ 16 እስከዚያ የተሰለፈ ወጥ ህፃን አለ። ያው ህፃናት ከ14 ዓመት በላይ እንዲወጣ ይደረጋል። እሱ ደግሞ ምንም የማያውቀው ነገር ይወጣል ህፃኑ። ሽማግሌዎች ደግሞ ልምድ አላችሁ፣ ችሎታ አላችሁ፣ ውጡ ተብለን ወጥተናል። እኔ ራሴ ውጣ ተብዬ ወጥቻለሁ ማለት ነው። መውጣት አለብህ ተብዬ እኔና እኔን የመሰለ ማለት ነው። በግዳጅ ተገደን ወጥተናል።
የሽብር ቡድኑ በግዳጅም በውድም ህፃናትና አዛውንቶችን እንዲወጡ የሚያደርግ ሲሆን ህፃናቱ በሐሺሽ ናውዘው ወደ ውጊያ እንዲገቡ ማድረጉን ምርኮኛው እማኝነቱን ይናገራል።
በሐሺሹ ተጠቅመው ወደ ውጊያ ይገባሉ። ያለ ቀልባቸው ይገባሉ ወደ ውጊያ ማለት ነው እና ለሞት ይዳረጋሉ ማለት ነው።
ቡድኑ በሰርጎ ገብና በፕሮፓጋንዳ የተመሰረተ ውጊያ እንደሚያደርግ ገልጾ የሽብር ቡድኑ የአፋር ኮሪደርን ለማስከፈት ያሰማራው የሜዴይ ክፍለ ጦር በሰራዊታችን ጠንካራ ክንድ ፈርሶ ወደ ኋላ ለመመለስ እንደተገደደም ተናግሯል።
እኔ እዚህ ከመጣሁ በጭፍራ ነው የተከፈልኩ። ጭፍራ 4 ቀን የሆነ ተዋግተን ነበረ። መከላከያ አሸነፈ ማለት ነው። ከዚያ ወደ ደሮ ግብር ሂደን እዚያ እረፍት ሰነበትን ማለት ነው። እረፍት አድርገን የጎደለን ነገር እያሟላን ቆየን። ማለት የጎደለ የቆሰለ ምናምን አለ፣ አመራር እየተካካን ቆየን። እዚያ ቆይተን እንደገና ወደዚህ ውጊያ ተብለን ወደ ከደሴ በስተግራ ያለ ወደ ምዕራብ ያለ በዚያ እንድንገባ ተደረገ ማለት ነው። እዚያ ገባን። በስተ ምዕራብ እየተዋጋን መጣን። እዚያም እስከዚያ ክፍለ ጦር መሪ ሁኜ መርቻለሁ። ከዚያ ውጊያው ስንዋጋ ተራራው አካባቢ የመከላከያ ጫና ነበረ። ጫና ስለነበረ ሁለት ሬጅመንቶች ፈረሱብኝ። የኔ ፈርሶ ወደ ኋላ አፈገፈጉ። ከዚያ መከላከያ ተቆጣጠረው።
እንደ ምርኮኛው ገለጻም የሽብር ቡድኑ ያሰማራው ኃይል የዲሲፕሊን ችግር ያለበት በመሆኑ አስገድዶ የመድፈር፣ የዘረፋና የቂም በቀል ተግባርንም እየፈጸመ ይገኛል።
በሰራዊት ላይ ችግር እንዳለ እኮ እያየሁ ነው። እንደዚያ አያደርግም። ማድረግ የማይገባው እያደረገ ነው። ይሄ ደግሞ ከህዝብ ከህብረተሰብ ጋር የሚያጣላ የሚለያይ እንጂ የሚያግባባ ነገር ስላልሆነ ጥሩ ወታደር ይዘናል የሚባል ነገር የለም። የኛ ሰራዊት በሄደበት ይዘርፋል። ይሄ አመፅና ዘርፊያ ደግሞ ከህብረተሰቡ ጋር ያጣላል። ህብረተሰቡ የማይፈልገው ነገር እየተደረገ ስለሆነ ህብረተሰቡም ደስተኛ አልሆነም። አጠቃላይ ከሌላ ስሜቶች እንደዚህ ያደረገን የሚል በቂም በቀል ለመወጣት ነው እየመጣ ያለው ማለት ነው። እንደዚህ ነው መጥተዋል፣ እንደዚህ አድርጓል፣ ፈጽሟል። ይሄ የማይካድ ሀቅ ነው ማለት ነው። ሴቶችን ደፍሯል፣ ንብረቱን ዘርፏል ማለት ነው። ሌላ እንደ መንግስት ማሽነሪዎችን መኪና ተሽከርካሪዎችን ሲጭን አይቻለሁ እኔ፣ ወስደዋል ወደ ትግራይ ማለት ነው። በትልቁ ይህንን ነው። በሰራዊት የሚዘረፍ ደግሞ በእለቱ የሚበላውና የሚጠጣው ኪስ የሚያደርገው የሚጥለው የሚያበላሸው እንደዚህ አለ ማለት ነው። ሰራዊቱ እንደዚህ ያደርጋል።
የሽብር ቡድኑ አመራሮች ትግራይን ከአጎራባች ክልሎችና አገር ጋር በሰላም፣ በደህንነት፣ በኢኮኖሚና በማህበራዊ ጉዳዮች ዙሪያ ያለውን ግንኙነት ጠባሳ እየጣሉበት ስለሆነም ይህ መቆም እንዳለበት ምርኮኛው ይናገራል።
ከግራና ቀኝ በህብረተሰብ እየተለየን ነው። ከኤርትራ፣ ከአማራ፣ ከአፋር፣ ከዚህ ከምዕራብ ከዚህ እየተለየን ብቻችን እየቀረን ነው። እነሱ ተይዘው የሚጠየቁበት ሁኔታ ቢፈጠርና ቢስተካከል ልክ እንደነበር ነው ከዚህ በፊት ቢሆን የሚለው ለዚያው ነው። ህወሓት አሁን በያዘው አቅጣጫ ጥሩ ስላልሆነ ወጣቱ ወደ ልማት ከመሄድ ይልቅ ወደ ጦርነት እንዲመጣ እያደረገ ስለሆነ፣ ከጦርነት ደግሞ ወጣቱ እያለቀ ስለሆነ፣ የዚህ ሰለባ ደግሞ እናቶች እየተሰቃዩ እንደሆነ፣ ከአጎራባች ቤተሰብ ህብረተሰብም እንዳንገናኝ እያደረገን ስለሆነ፣ ይሄ እያደረገው ያለ ህወሓትና መሪዎቹ ስለሆኑ እነዚህ ሰዎችን መስተካከል ያለባቸው ጉዳይ ናቸው ብዬ አስባለሁ።
የዚህ ጦርነት ዋናው ተጠያቂ የጁንታው አመራሮች መሆናቸውን የተናገረው ምርኮኛውም የትግራይ ሕዝብ ሰላምና ደህንነት እንዲረጋገጥ የሽብር ቡድኑ አመራሮችን በፍጥነት በቁጥጥር ስር መዋል ይገባል ብለዋል።
እንግዲህ የትግራይ መንግስት የሚያስተዳድረው በህግ ቀርበው ወደ ፍርድ ቀርበው የሚጠየቁበት ሁኔታ ቢፈጠር፣ እነዚህ ተወግደው እንደነበር ነው እንድንሆን እንደነበር ነው ከዚህ በፊት እንደዚህ አልነበረምና እንደዚህ ቢሆን እና እነሱ የሚያስተባብሩ ያለ ላይ ያለው ተይዘው ወደ ህግ ቢቀርቡ፣ ህግ ቀርበው ተጠያቂ የሚሆንበት ሁኔታ የሚፈጠርበት ሁኔታ ቢፈጠር ጥሩ ነው ብዬ አስባለሁ እኔ ማለት ነው።
በአሁኑ ሰዓት የትግራይ ወጣት ባላስፈላጊ ጦርነት እየተማገደ እንደሚገኝ የገለጸው ምርኮኛው ይህ እየሆነ ያለውም ከኢትዮጵያና ከትግራይ እናት መቀነት በተሰበሰበና በተዘረፈ ብር ውጭ የወጡና የተቀመጡ የትህነግ አመራር ቤተሰቦችና ልጆች አማካኝነት በሚከፈት ፕሮፓጋንዳ ስለሆነ ሁሉም የትግራይ ሕዝብ ወደ ሕሊናው እንዲመለስ አሳስቧል።
አሁን ዲያስፖራ በውጭ ሆኖ ይቀሰቅሳል። ለትግራይ ናግዝ የሚል በገንዘብም ያግዛሉ፣ በሞራልም ያግዛሉ አይደል?
እነዚህ ቢያቆሙና ባይቀሰቅሱ፣ ነገሮች ባያቀጣጥሉ ይሻላል የሚል እምነት አለኝ። ሁሉ ለሰላም ነው መቆም ያለበት እንጂ ለጦርነት መቆም የለበትም። በአስተሳሰብ በአመለካከት እንደዚህ መሆን የለበትም የሚል መልእክት አለኝ ማለት ነው። ለተዋጋው ያለውም ሌላ ወጣትም መምጣት የለበትም። ለተዋጋ ያለውም በሰላማዊ መንገድ እጁ ቢሰጥ የተሻለ ነው ብዬ አስባለሁ።
ሰራዊታችን በተለያዩ ግንባሮች የገጠመውን የሽብር ቡድኑን ኃይል በአስተማማኝነት እየመከተና በቡድኑ ላይ ሰብአዊና ቁሳዊ ኪሳራ እያደረሰበት ይገኛል። ይህ ቡድን ዋነኛው ኃይሉ ምላሱ ብቻ ለመሆኑ በተለያዩ ግንባሮች ታዝበናል። በመሆኑም ሕዝባችን ይህንን በመረዳት ከመንግስትና ከሚመለከታቸው አካላት ብቻ መረጃዎችን ማግኘት ይገባል። ከዚህ ውጪ በጠላት ኃይል በሚነዙ የሐሰት ፕሮፓጋንዳዎች መሸበር አላስፈላጊ መሆን ብቻ ሳይሆን ለጠላትም ምቹ ሁኔታን መፍጠር መሆኑን መገንዘብ ጠቃሚ ነው። በዚህ የህልውና ትግል ኢትዮጵያ ታሸንፋለች። ሰላም።